ወንቅሸት ገብርኤል ገዳም አምሳለ ኢየሩሳሌም።
ወንቅሸት ገብርኤል ገዳም አምሳለ ኢየሩሳሌም።
ዓለማዊ ስሜ ቤዛ እባላለሁ። ገብረ ስላሴ የክርስትና ስሜ ነው። እዚህ መጥቼ በቅዱስ ገብርኤል ተራዳይነት፣ በድንግል ማርያም አማላጅነት፣ በአባታችን እንባና ጸሎት የተደረጉልኝን ትንሽ ታምራት ለመመስከር ያህል ነው ከብዙ በጥቂቱ። 2012 ነበረ የመጣሁት። ስመጣ መጀመሪያ ከክርስትናው ዓለም በጣም እየወጣሁ የነበረበት ሰዓት ነበረ። እንግዲህ በእግዚአብሔር ቸርነት ዓይኔን አጠፋው ሊያድነኝ ሲፈልግ ማለት ነው። ዓይኔ ሲጠፋ የአጎቴ ልጅ እዚህ ተጠምቃ እንካ የወንቅሸትን ጸበል ቅባው ስትለኝ አይ እኔ ጸበል አልቀባም ብዬ ፈራሁ። ከክርስትና በጣም ርቄ ስለነበረ ማለት ነው። እና ከኃጢአቴ ብዛት የተነሳ ፈርቼ ነበረ። ቀባሁትኝና ተሳል እንጂ ስትለኝ አይ እኔ ቦታው ላይ ወስዶ በሙሉ ከኃጢአቴ እንዲያነጻኝ ነው እንጂ ለሌላ ልሳለምስ ብዬ በ10ኛ ቀኑ ስንቅም አልያዝኩም፣ ሰውም አልተከተለኝም። ሰዎቹን ዝም ብዬ በዳበሳው በመከተል እዚህ ድረስ መጣሁኝ። በሰባተኛ ቀኔ ዓይኔ በራ። አባታችን እዚች መድረክ ላይ ሆነው ወዲያ ወዲህ ብለው ሲያስተምሩን መስቀላቸው እንደ መብረቅ ዓይኔ ላይ ፈለቀ። ከዚያ በኋላ ዓይኔ በራ እና እልል ብላችሁ አመስግኑልኝ። ለእኔ የደረሰ እናንተ የሚደርስላችሁ። ከዚያ በመቀጠል ደግሞ ቤታችን ውስጥ በጣም ከአያት ቅድመ አያት ባዕድ አምልኮ ነበረ። መንፈስ እየወረደ ያሰቃያቸው ነበረ። ቤተሰቦችን ይቀጠቅጣቸው ነበረ። እስከ ሞት ያደረሰው አለ ከቤተሰቤ በባህር ከቶ። ይህንን እባክህ ቅዱስ ገብርኤል በእሳት አለንጋ እየገረፍክ አምጥተህ አሰናብትልኝ ብዬ እዚሁ እኛ በመሳል የዚያን ዓይኔ እንደዚያ ሲሆን በመሳል እህቴንና አባቴ መጡ። አባቴ ላይ አርፎ እቃውን በሙሉ አምጥቼ እዚህ አስረከብኩኝ። ተሰናበተ ያ ርኩስ መንፈስ። አሁን በቤቴ ሰላም አለ ማለት ነው። እልል ብላችሁ አመስግኑልኝ። ከዚህ በተጨማሪ ደግሞ ዘንድሮ ከመምጣቴ በፊት የሆነ ፈተና ገጥሞኝ ነበርና ሴራዎች ተሰርተው እኔ እንድገደል የሆነ ትልቅ ሴራ ተሸርቦ ነበረ። ከዚያ በኋላ መታፈኔን ሰዎች ሲያውቁና ለሞት እንደምፈለግ እንደተያዝኩኝ ሲያውቁ ወደዚህ ገዳም ስልክ ደውለው ባካችሁ ጸልዩለት አደጋ ውስጥ አለ ሲሉ ምንም አይሆንም ይድናል፣ በቃ ቅዱስ ገብርኤል ከሱ ጋር ነው አሏቸው። ከዚያ ማት ወጥቼ አሁን እዚህ በሰላም እገኛለሁ። እልል ብላችሁ አመስግኑልኝ። ከዚህ በተጨማሪ ስመጣ ወደዚህ ስራ የተቃውሶ እያንዳንዱ ነገር ሁሉ ተበላሽቶብኝ በሆነ ድግምት ምክንያት ተበላሽቶብኝ ነበረ የመጣው። አሁን አይምሮ ተረጋግቶ በሰላም እገኛለሁኝ። እልል ብላችሁ አመስግኑልኝ። እንደዚሁ ደግሞ ከጎኔ አብረን የምንጠመቅ እዚሁ ማለት ነው ሸራ ውስጥ እያለን የሆነ ልጁ ወንድሙን የሚያስጠምቅ ልጅ ነበርና ከእሱ ጋር አብረን እያለን ወንድሙ በጣም ታመመብንና ደከመ እና በጣም ሳተብን ማለት ነው። ከዚያ ልጁ እሱ አላወቀም፣ ግን ለሞት ደርሷል፣ ልጁ ተቃርቧል። የዚያኔ ምንም እንትን ስላልነበረ አማራጭ ስላልነበረ እባክዎት አባቴ ይድረሱልን፣ ቅዱስ ገብርኤል ሆይ ታምርክን ስራ፣ ይህንን ልጅ እውነት ቁሞ በአንደበቱ በእግሩ ለመራመድ በአንደበቱ ለመናገር ብታበቃው ቁሜ ታምርክን እመሰክራለሁ ብዬ ነበረ። ልጁ ራሱ አሁን እዚህ በሰላም ይገኛል፣ በደንብ ይናገራል፣ ድኗል። እልል ብላችሁ አመስግኑልኝ። እንግዲህ ለእኔ የደረሰ ቅዱስ ገብርኤል እናንተም ይደርስላችሁ። አባታችንን እንደ ማቱሳላ ረጅም ዕድሜ እና ከጤና ጋር ያድልልን፣ ወንቅ እሸትን እስከ ምጽአት ያኑርልን። የእግዚአብሔር ስሙ ከጽንፍ እስከ አጽናፍ በፍጡራን ሁሉ የተመሰገነ ይሁን። ስላዳመጣችሁኝ አመሰግናለሁ። በሰላም ደሩ።
ደህና ዋላችሁ፣ ደህና ዋላችሁ። እኔ የተደረገልኝ ከብዙ በጥቂቱ የመጣው መጀመሪያ ስሜን ጎንደር ነው። የዓለም ስሜ ጥገት ጀመረ እባላለሁ። የመጣፍ ስሜ ወለተ ገብርኤል እባላለሁ። ይህም ቦታ የማውቀው 2002 ነው የተረገጥኩተኝ። ታምሜ ያልደረስኩበት ጠበል ያልደረስኩበተኝ ሁሉን ነገር ባኪሙም በጠበሉም በጠንቋዩም ለፍቼ ለፍቼ አንቺ ምድኒ ወንቅሸት ነው ሁጂ ወንቅሸት ዝም ብለሽ አሉኝ። አዛ ወንቅሸት ልመጣ ስሰለፍ በቃ ቤተሰቦቼ ልጆቼ ሰላም የላቸው፣ ወንድማማች ሰላም የለው፣ አባትና ልጅ ሰላም የለው፣ ትርምስን ነው። አዛ ግን ሰላሙ ሲጠፋብኝ እኔ በቃ ሾልኬ መሄድ አለብኝ ብዬ መጣሁኝ። አዚህ መጥቼ ግና ያው ሁሉ ነገሩ ተያዘልኝ። የታመመ አልጠይቅ፣ የሞተ አልቀብር፣ አራስ አልጠይቅ፣ በቃ ተሰው ተራ ወጥቼ ነበረ። ያገኘሁትን አልበላ፣ ጨጓራ 24 ሰዓት ነው ቡና ምደጎድግ፣ ቡና ነው ቀለቤ። ኪሎ ኪሎ ቡና ይመጣል ያል ሳምንት አያቆየኝም። ተቀን 10 ጊዜ ነው ምደጎድግ። አዛ ግና እዚህ ተጠምቄ በወንቅሸቱ ቅዱስ ገብርኤል፣ በአምላከ ዮሐንስ፣ በግናው ጭርቆስ አዚህ ደርሼ ሄጄ የታመመ ጠይቄ፣ የሞተ ቀብሬ፣ አራስም ጠይቄ እንኳን መጠየቅ አዋለድኩኝ ዘንድሮ። ለእኔ የደረሰ ለእናንተም ይድረስላችሁ። እልል ብላችሁ አመስግኑልኝ። እንደገና ደግሞ ልጄ 18 ዓመቷ ናት። ቆንጆ ናት። እንጀራ አትበላም። ሰርክ ቂጣ ነው። ባካችሁ ስደዷተኝ ሀዚ መታ ትጠመቅ ስል በመጣች በሶስት ሰንበቷ ያን እንጀራ በላችልኝ። ለእኔ የደረሰ አምላክ የወንቅሸቱ ቅዱስ ገብርኤል አምላከ ዮሐንስ ለእናንተም ይድረስልላችሁ። እልል ብላችሁ አመስግኑልኝ። አባታችን ገዳማችን እስተ ምጣት ያብዛልን ያቆይልን። አባታችን በወጡበት በሰላም ይመልስልን። ጠላታቸውን ተግራቸው ስር ይጣለው። እድሜያቸውን እንደ ሰማይ ኮከብ እንደ ምድር አሸዋ ያብዛልን።
እሺ፣ ስሜ ሰላም ደመላሽ እባላለሁ። የመጣሁት ከማህበረ በኩራት ከመተማ ዮሐንስ ነው። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በግፈኛው አባታችን በበረሃው መናኝ እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እሺ፣ እኔ በጣም ነበር የሚያመኝ። በጣም ጸበል ለጸበል ነው ስንከራተት የነበርኩት። ያልሄድኩበት ሕክምና የለም። መድኃኒቱን ስውጠው ለውጥ አልነበረኝም። አንዴ ካላዘር በሽታ፣ አንዴ ኩላሊት ጠጠር አለብሽ እየተባልኩ ብዙ ሕክምናን ስንከራተት ቆይቼ ከዛም ደግሞ ያልሄድኩበት ጠንቋይ የለም፣ ያልጠጣሁት ስር የለም፣ ያልሄድኩበት ጸበል፣ ያልተንከራተትኩበት ጸበል የለም። በዛ ላይ ስንቅ አልነበረኝም፣ በባዶ ነበር ምንከራተት። ቤተሰቦቼ ሁሉ አይጠይቁኝም ነበር። አሁን ግን ከዚህ ቦታ በመምጣቴ ጤናዬን አግኝቼ ተፈውሼ ድኜ ሕይወቴ ተስተካክሎልኝ እገኛለሁ። የራማውን ልዑል እልል ብላችሁ አመስግኑልኝ። ደግሞ ከባለቤቴ ጋር ስንኖር በጣም ነበር የሚቸግረንን። በጣም ምንም ከእኔም ደህና ቤተሰብ የለም፣ ከእሱም ደህና ቤተሰብ የለም እና በጣም ነበር የሚቸግረንን። ምግብ ራሱ የሚሰጠንን ሰው ነበረ፣ እንጀራ ራሱ የሚሰጠን ሰው ነው። በቤት ክራይ ሁላ ተይዘን ውጡ ውጡ ከመባል ድረስ ደርሰን ማለት ነው። በየቤተ ክርስቲያኑ ነበር የምንዞር ማለት ነው። እና ምንም ነገር የለም፣ የሚበላ የሚቀመስ ነገር ምንም የለም። እሱ ከሰው ይጠጋን፣ እኔ ወደ ጸበል እመጣለሁ። ከዛ ግን አሁን ግን ከዚህ ቦታ በመምጣቴ በግፈኛው አባቴ ዛሬ ግን በረከት በበረከት ሁኜ ቤት ሰርቼ እንደውም ያንም ሆኖ ደግሞ አከራይቼ እገኛለሁ። ሁሉ ነገር ተስተካክሎ እልል ብላችሁ አመስግኑልኝ። ቤተሰቦቼ ደግሞ ምንም ፍቅር የለንም ነበረ። ምንም አንጠያየቅም፣ ደህና አደራችሁ ደህና ውላችሁ አንባባልም። እና ዛሬ ግን እኔ ከዚህ ቦታ በመምጣቴ ሰላም ሆነው ፍቅር ሆነው እቤቴ ድረስ ሁላ መጠው እየጠየቁኝ እየተገናኘንም በበረሃው መናኝ እምባና ጸሎት ቤተሰቦቼ ሁላ የሰሩት ተባርኮልኝ እርሻችን አይታረስም ነበረ። አሁን ግን በፍቅር እያረሱት ሰላም ሆነው ይገኙልኛል። እልል ብላችሁ አመስግኑልኝ። አባታችን በወጡበት በቸር በሰላም ይመልስልን። አባታችን ያቆይልን፣ እስከ ምጽአት ዓለም ያቆይልን።
እኔ ስሜ እንዳልክ ሀብታሙ እባላለሁ። ክርስትና ስሜ ወልደ ሰንበት። የመጣሁት ደቡብ ክልል ሚዛን ቴፒ። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባ ዮሐንስ እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁኝ። አምና 2015 እናቴን ይዤ ስመጣ በጣም ያማት ነበር። ርህ የሚባል ለ5 ደቂቃ ትሄድና ቁጭ ነው የምትለው። በጣም ያማታል።
አምና 2015 ከመጣች ወዲህ ለአንድ ወር ተጠምቃ ጸበሉን በመጠጣት እምነቱን በመቀባት ለአንድ ወር ተጠምቃ ተሽሏት አሁን በሰላም ትኖራለች። እልል ብላችሁ አመስግኑልኝ። ሲቀጥል የአጎቴ ልጅ ደግሞ በጣም ለ8 ዓመት 8 ዓመት ሙሉ አንደበቱን ዘግቶት መናገር አይችልም፣ ስራ መስራት አይችልም። እንደዚሁ አብሮኝ እሷ እኔ ጋር በመምጣት አንድ ወር እንደዚሁ በመጠመቅ አንደበቱ ተከፍቶ ስራ እንደ ልቡ እየሰራ አሁን እንደ እምቦሳ ይዘላል። እልል ብላችሁ አመስግኑልኝ። አባታችን ሺህ ዓመት ያኑርልን፣ ገዳማችን ይጠብቅልን። አባታችን ከሄዱበት በሰላም ይመልስልን። አባታችን ሺህ ዓመት ያኑርልን።
በልዑል እግዚአብሔር ስም እንደምን ዋላችሁ? ስሜ ኢየሩስ ጌትነት እባላለሁ። የመጣሁት ከጭስ አባይ ነው። የመጽሐፍ ስሜ አጸደ ሰማይ ትባላለሁ። በቅዱስ ገብርኤል ተራዳኝነት፣ በእናታችን በድንግል ማርያም አማላጅነት፣ በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። ቤተሰቦቿ ውስጥ ምንም ሰላም የሚባል ነገር አልነበረም። አባቴ ልጆቹ ማየት አይፈልግም፣ ልጆች ደግሞ አባታቸው ማየት አይፈልጉም። እንዲሁም እናትና አባቴን ያላስታረቀ የሀገር ሽማግሌና ቄስ አልነበረም። እንደዛ ሆኖ ግን ሊታረቁልኝ አንድ ላይ ሊሆኑ አልቻለም ነበረ። እዚህ መጥቼ የወንቅ እሸቱ ቅዱስ ገብርኤል የእናትና አባቴ መለየት እንዳታሳየኝ፣ የቤተሰቦች መበት እንዳታሳየኝ ብዬ ነግሬው ዛሬ ተስማምተው አንድ ላይ ይገኙልኛል። ለእኔ የደረሰ ለእናንተ የሚደርስላችሁ። ሁለተኛ ወንድሜ የመንግስት ሰራተኛ ነው። ነገር ግን ስራውን ትቶ እሱን ከማይመለከት ቦታ፣ እሱን ከማይመጥን ቦታ የሱስ ቦታዎች ላይ ፑልና ካራምቡላ ሲጫወት ነበር የሚውለው። እዚህ መጥቼ የበረሃው መናኛ አባቴ የወንቅ እሸቱ ቅዱስ ገብርኤል ወንድሜን እባክህ ልቦና ስጠው፣ እንደ ጓደኞቹ እንደ ኩዮቹ ትልቅ ደረጃ ደርሶ ማየት እፈልጋለሁና አንተ ልቦና ስጠው ብዬ ነገርኩትኝ። ዛሬ እዚህ በመምጣቴ እኔ ከስራ ገበታው ተመልሶ የወር ደመወዙ የተቀጣ ሁሉ ተመልሶለት እንዲሁም የትምህርት እድል ተመቻችቶለት እየተማረ ይገኛል። ለእኔ የደረሰ ለእናንተ የሚደርስላችሁ። ሶስተኛው ቤተሰቦቼ በዚህ ወቅታዊ ችግር ምክንያት ብዙ ግፍና እንግልት ደርሶባቸው ነበረ። እነሱን ለማጥፋት ብዙ ሴራ ነበረ። የወንቅ እሸቱ ቅዱስ ገብርኤል ሳይነኳቸው ሳይደርሱባቸው ከሚያሰቃዩቸው ሰዎች አንተ ጠብቅልኝ፣ የቤተሰቦችን ነገር አደራ ብዬ ነገርኩትኝ። የወንቅ እሸቱ ቅዱስ ገብርኤል የሞት ደብዳቤቸውን ቀዶላቸው የበረሃው መናኛ አባቴ ሴራቸውን ግፋቸውን ለእኛ ቤተሰቦች ለማጥፋት የተደረገብን ግፍና መከራ ተመልክቶ ሴራቸውና እቅዳቸውን አክሽፎ አይደለም ሞት እንቅፋት ሳይመታቸው ያችን ክፉ ቀንና ጊዜ አሳልፎ በህይወት እንዲቆዩ አድርጎልኛል። ለእኔ የደረሰ ለእናንተ የሚደርስላችሁ። ሌላው እኔ 6 ዓመት ገበያ ቦታ ላይ ቆይቻለሁ። ንግድ ነበር የምሰራው። ግን ንግድ አምለምለም ስቆይ ምንም አይነት ችግርና ፈተና ገጥሞኝ አያውቅም ነበረ። ነገር ግን 2015 ላይ በቃ ራስ ህመም ነበረብኝ። በጣም ያስጨንቀኛል። ከሰው ጋር እጣላለሁ። ወረቴ በሙሉ ያን ያክል ዓመት የለፋሁበት በሙሉ በቃ ጠፋብኝ። ኪሳራ እንጂ ትርፍ አይቼ አላቅም ነበረ። እንዲያም ሆኖ ግን በቃ ሰይጣን እየተፈታተነኝ ነው ብዬ ተስፋ አልቆርጥም ነበረ። የቤተሰቦችን ገንዘብ እቀበላለሁ። ከጓደኛ ከዘመድ እየተቀበልኩ ነበር ምሰራው። ያም ሁሉ ይጠፋብኛል። ከሰው ጋር እጋጫለሁ። እኔ ያላስቀየምኩት ሰው አልነበረም 2015 ላይ ማለት ነው። ከዛ እህቴ አሁንም መስሪያ ስጭኝ ብዬ ስጠይቃትኝ በቃ አንቺ ልጅ ችግር አለብሽ፣ ለምንድነው ትልቅ ደረጃ ደርሰሽ ሁሉ ለምንድነው ዝቅዝቅ የምትወርጂ? በቃ ወደ ወንቅሸት ሂጂ ብላ ወደዚህ መራችኝ። ከዚህ ከመጣው በኋላ ግን አይደለም እኔ ቤተሰቦቼ የነኩት የጨበጡት ሁሉ ተባርኮላቸው የሰሩት ሁሉ ውጤታማ ሆኖ በሰላም ይገኙልኛል። ለእኔ የደረሰ ለእናንተ የሚደርስላችሁ። ሌላው ትንሽ ወንድሜ ለብዙ አመት እንጀራ አይበላም ነበረ። ዳቦም ሌላ ነገር ነበር የሚጠቀመው። ትልቅ እህቴ 2008 ላይ እዚህ መጣ። የገዳሙን የበረከት ዳቦ ወስዳ ሰጣ። ከበላው በኋላ እንጀራ በልቶልኛል። ለእኔ የደረሰ ለእናንተ የሚደርስላችሁ። አባታችንን ሺህ ዓመት ያቆይልን፣ በያሉበት ሰላማቸውን ያብዛልን፣ እድሜያቸውን እንደ ሰማይ ኮከብ እንደ ምድር አሸዋ ያብዛልን። በእውነት ከሳቸው ፍቅር አይለየን ነው የምላችሁ። በያላችሁበት የወንቅ እሸቱ ቅዱስ ገብርኤል ብላችሁ ጥሩት፣ አያሳፍራችሁም። ሌላው ማስተላለፍ የምፈልገው መልእክት ድናችሁ ተፈውሳችሁ ዝም ብላችሁ አትሄዱ። እኔ ዛሬ በስንት ነገር ነው የወጣሁት፣ በፍራቻ ምክንያት ማለት ነው። እንደዛ መሆን የለበትም። ምክንያቱም በተለያዩ ከተሞች በየካፌ በየሆነ ሆቴል ቤቱ የአባታችን ስም በሐሰት በውሸት ያልተጻፈ እያነበቡ ስማቸውን የሚያረክሱ ገዳማችን የሚያቆሽሹ ብዙ ሰዎች አሉና እነዚህን ሰዎች ደግሞ አፋቸው ማዘጋት የምንችለው እኛ የተደረገልን ነገር ስንናገር ስንመሰክር ነውና እናንተ ድናችሁ መስክራችሁ ሂዱ ነው የምለው። ይህንን ከልባችሁ ይዛችሁ ተግብሩትኝ። አመሰግናለሁ።
እኔ የዓለም ስሜ ቢንያም ይሁን እባላለሁ። የክርስትና ስሜ ገብረ ሚካኤል እባላለሁ። የመጣሁት ከአዊ ዞን እንጅባራ ነው የመጣሁት። እኔ በጣም በጣም የልብ ድካም ነበረብኝ እና በጣም አይምሮዬን ያጫንቀኝ ነበር። ሰው ጋም ተጣላ ተጣላ ያሰኘኝ ነበር እና በጣም አንዲያው ቀኑ ደግሞ ጨለማ ነበር መስሎ የሚታየኝ። በጣም ጭንቅላቴን አፍዞ ያሰቃየኝ ነበር እና እኔን ወደዚህ እንድመጣ ያደረጉኝ ይህን ገዳም ማቀው 2013 ነው። ሆኖም ግን በጣም አለቅስ ነበር። ከሰው በታች አድርጎኝ ምን ሁኜ ነው እኔ ከሰው በታች ያደረገኝ ምንድን ነው እያልኩ ስቅስቅ ብዬ አለቅሳለሁ። እና አንድ ቀን ማታ በህልሜ አባታችን መጡና ልጄ ናና ተጸመቅ፣ 21 ቀን ከተጸመቅ ትድናለህ አሉኝ። እኔ ወደዚህ የመጣሁት ሰኔ 1 ነው የገባሁት። ሰኔ 1 ገብቼ ዛሬ 24ኛ ቀኔ ነው። እና ግን ባፌ ስብ ስጋ የተበላሸ ደም እየወጣ ወደቀልኝ። 10 ሊትር ጸበል ስጠጣ የመዋት ጸበል እና ዛሬ አይምሮዬ ብርሃን መስሎ ተገልጾልኝ ድኜ እገኛለሁ። እና ቤታችን ላይ ደግሞ ፍቅር የለም ነበር። እናትና አባቶች ሁሌ ይጣሉ ነበር፣ ድብድብ ነበር ሁሌም። ዛሬ ግን እነሱን ይህን ገዳም በ2013 መጥቼ በማየት እነሱን እጃቸው መጣሁና ዛሬ በቃ እንደ ሕፃን ጉብል ነው ፍቅር ያለ ቤታችን ላይ እና በቃ ምንሰራው ሁሉ ዛሬ ተባርኮልን በፍቅር ነው ቤተሰቦች ሁሉ የሚገኙት። እና በቃ ለእኔ የደረሰ ለእናንተም ይድረስላችሁ። አባታችን እስከ ዕለተ ምጽአት ያቆይልን። አባታችን ወደ ገዳሙ ይመልስልን። እና አሁንም አንዴ ደግሞ ቤታችን ላይ በአጋጣሚ አንድ ዶሮ አይኗ ይደፈናል። አይኗ ተደፍኖ ሰዓት ላይ እየገባች ቤተሰብ አፏን እየመነገገ ጥሬ ያጎርሳት ነበር። እና የአባታችን ፎቶ ከስልክ ያለውን በዋሌት አሰርቸዋለሁ። እና የበረሃው መናኝ ስንት ታምር ትሰራለህ፣ እግዚአብሔር ባንተ ላይ አድሮ ስንት ታምር እየሰራ ነው፣ እጹብ ድንቅ ታምር ትሰራለህ። አባታችን የዚህን ዶሮ አይንም ማብራት አያቅትህምና ቁሜ አውደ ምሕረት መሰክራለሁ ምናምን ብዬ ተሳልኩኝ። እና አይኗ ላይ የአባታችን ፎቶ በማሻሸት አይኗ በራልኝ። እና ለእኔ ደረሰ ለእናንተም ይድረስላችሁ። እና እንግዲህ እኔ አውደ ምሕረት ቁሜ መናገር የምችል ሰውም አይደለሁም፣ ግን ድነን ተፈውሰን መናገር አለብን። ስለ አባታችን ላይ አድሮ ፈጣሪ የሚሰራውን እጹብ ድንቅ ታምር መመስከር አለብን። እውነት እውነት ነው የምነግራችሁ። እኔ በጣም ራሴን ለማጥፋት ሁለት ጊዜ ተዘጋጅቼ አውቃለሁ። ራሴን ታንቄ ብሞት ነው ነውስ በመርዝ ብሞት ይሻለኛል ብዬ ሁሌ ልቅሶ ነበር። ግን አባታችን እንደዚህ አቁመውኛል። እግዚአብሔር ይመስገን። አባታችን እስከ ዕለተ ምጽአት ያቆይልን። ለእኔ ደረሰ ለእናንተም ይድረሳላችሁ። አመሰግናለሁ ስላዳመጣችሁ።
የዓለም ስሜ የዓለም ወርቅ አራጋው እባላለሁ። የመጽሐፍ ስሜ ወለተ ጻድቅ። እኔ የመጣሁት ከሞጣ ወረዳ ነው። የተደረገኝን እንዲህ ስል መሰክራለሁ። በቅዱስ ገብርኤል ተራዳኝነት፣ በአባታችን እንባና ጸሎት፣ በድንግል ማርያም አማላጅነት እኔ በጣም ጨንጓራ በሽታ ያመኝ ነበረ። ይቅርታ ተንበርክኬ ነው መሰክር ያልኩት ነበረ። በጣም ብዙ ስባል ነበረ። ጨንጓራ በሽታ ምንም አያንቀሳቅሰኝ ነበረ። በጣም ብዙ ሲሉ ነበረ ቤተሰብ። በቃ ቅዱስ ገብርኤል፣ ደብረ ዘይት አይሰድ ማርያም፣ ደብረ ግና ቂርቆስ እባክህን ከጨንጓራ በሽታ አድነኝ፣ እንደ ልቤ ልንቀሳቀስ፣ ምግብም እንደ ልቤ አልወስድ ነበረ። ከዛ ቅዱስ ገብርኤል ይህን በሽታ ያላቀከኝ እንደሆን 1 ኪሎ ሕፃን አገባለሁ ነበር ያልኩኝ፣ ስለቴን ይዣለሁ። ከዛም ቀጥሎ ደግሞ የአክስቴ ልጅ ናት። በጣም እኔ እዚህ ስመጣ በጉጉት ታይ ነበረ። የአንቺ ቤተሰቦች ማታድለው ወንቅሸት ይሰዱሻል፣ እኔንም አይሰዱኝም ስትለኝ አይዞሽ በቃ እህቴ ይሰዱሻል፣ ምንም ችግር የለው፣ ካሰብሽው ይሰዱሻል፣ ምንም አይጎልም፣ ቅዱስ ገብርኤል አያሳፍረኝም እነግረዋለሁ ብያት። ከዛ እኔ ግንቦት 2 ነው የመጣሁት፣ እሷ ደግሞ በ10 መጣች። አሁን ከድግምት ከመተት ተፈውሳ ትገኝልኛለች። 200 ብር ስለቷን ታስገባለች። ለእኛ የደረሰ አምላክ ቅዱስ ገብርኤል ለእናንተ ይድረስላችሁ።
ስሜ ወለተ ኢየሱስ ይባላል። የዓለማዊ ስሜ እመቤት እባላለሁ። የመጣሁት ማዕከላዊ ጎንደር ነው። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባ ዮሐንስ ተስፋ ማርያም ባና ጸሎት ከብዙ በጥቂቱ የተደረገልኝ እንዲህ ስል እመሰክራለሁ። እኔ የዛር መንፈስና ድግምት በጣም ያሰቃየኝና አንገላታኝ ነበር።
እምነቱን በመቀባት ጸበሉን በመጠጣት ሁለት እባብ ወጥቶልኝ አፈውሼ እገኛለሁ። በሁለተኛ ደረጃ ደግሞ ለ5 ዓመት አይኔን እየካተረኝ ከኒና ስውጥ ነበር። ከዛ የወንቅሸቱ ቅዱስ ገብርኤል እውነት ከዚህ በሽታ ፈውሰኸኝ ቁሜ መሰክራለሁ፣ ከኒናውን አቋርጬ ብርሃኔን ሰጥተኸኝ ቁሜ መሰክራለሁ ብዬ አሁን ብርሃኔን አግኝቼ እገኛለሁ። ገዳማችን እስከ ምጽአት አይፍታብን። አባታችን በሰላም ወደ ገዳማቸው ይመልስልን። ጠላታቸውን ተግራቸው መረገጫ ይጣልልን። ትደግ ምጽአት አባታችን ያቆይልን።
የመጣው ከባህር ዳር ነው፣ ከቀበሌ 7። እንዲህ ስል መሰክራለሁ የተደረገልኝን። በእመቤታችን በአባታችን ጸሎት እንባና ጸሎት ብዙ ነገር ተደርጎልኛል። ከትንሽ ተትልቁ በትንሹ እመሰክራለሁ። እህቴ ጆሮ አይሰማም ነበር እና መታ እዚህ ሳምንት በመጠመቅ ጆሮዋ ተከፍቶላታል። እልል ብላችሁ አመስግኑልኝ። በድጋሚ ደግሞ የእኔ ትልቅ እህት ናት፣ ባልም የላት ነበረ። እዚህ መታ ተጠምቃ ባላግብታ የ6 ወር ልጅ ይዛ ትገኛለች። እልል ብላችሁ አመስግኑልኝ። እንደገና ባለቤቴ ሾፌር ነው። 2 ወር በቃ የጫነው ነገር አይወርድ ምን አይል ዝም ብሎ ቆሞ ነበር። እሁድ ቀን ተነስቼ የራማው መላክ የንታየ አምላክ አንተ ወደ ቦታ ጥራይ ብዬ ተነስቼ ወደዚህ መኪና ይዤ መኪናው እንዳያስኩት ጢስ አባይ ስደርስ ነገ ይራገፍልሃል ተባለ። ለእኔ የደረሰ ለእናንተ የሚረስላችሁ። አባታችንን በሰላም ለገዳማቸው ያብቃልን። ናፍቀውናል፣ በጣም ናፍቀውናል ከመጠን በላይ። የድሮውን ክብራቸውን ቦታቸው ይመልስልን። በጣም ከመጠን በላይ ናፍቀውናል። ስላዳመጣችሁኝ አመሰግናለሁ።